በጋሻው ብቻ እንዳይመስል ሌላም መምህር ስላለ ማለት ፕሮቴስታንቶች እያልክ ስትናገር አንድ በጋሻው ነው ምናምን ብቻ እንዳይሉ ማለት ነው።
እስቲ አሰማንና በዛው እስቲ አሰማንና በዛው ሄድበታለሁ አንድ ላይ አድርጌ።
እንዲከስህ አፉን እንዳይከፍት ካንተ መነቀፊያህን የወሰደው ጽድቅ ጻድቅ ሳይሆን ያደረገህ አንተ ጽድቅ እንድትሆን እሱ ስለ እኛ ኃጢአት ሆኗል። ተለዋወጥን። አየህ፣ በመስቀል ላይ አብ ጨከነበት። በልጁ ጨክኖ አያውቅም እኮ አብ፣ ግን አብ ጨከነበት። ለዚህ ነው ኢየሱስ አምላኬ አምላኬ ምነው ተውከኝ፣ ስለምን ተውከኝ? ምክንያቱም አብ ኃጢአትን አይቶ ይታገዝ ዘንድ አይችልምና ልጁ ሲያየው የሰውን ሁሉ በደል በላዩ ላይ አኑሮበት ስለነበር አብ ሊሰማው አልቻለም። አብ ተወው፣ በአብ ተተወ። ምክንያቱም አብ ጻድቅ ነው። ኃጢአት ያላወቀው አንድ ልጁ ስለኛ ማንም እንዲከስህ
የዚህ ደግሞ ይለያል።
ኧረ በስመ አብ። ሰው አብ ጻድቅ ስለሆነ ኢየሱስ ደግሞ ኃጢአት ስለሆነ እሺ ሲጠራው ራሱ አልሰማም አለው፣ ተወው። አምላኬ አምላኬ ስለምን ተውከኝ ያለው ኃጢአት ስለሆነ አብ ደግሞ ጻድቅ ስለሆነ፣ አብ ጻድቅ ስለሆነ ነው ያለው አይደል? በዚህ ቃል በቃል ሰምተዋል። ይሁን አብ ጻድቅ ስለሆነ ነው የሚለው አይደል?
አዎ፣ አብ ጻድቅ ስለሆነ ኃጢአትን ሊታገስ አይችልም።
ሊታገስ አይችልም። አብ ጻድቅ ነው፣ ኢየሱስ ጻድቅ አይደለም። Guys፣ ኢየሱስ ኢየሱስ የማለት ጉዳይ ይመስላችኋል? ክርስትና አይደለም። ኢየሱስ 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 ብለህም ይኸው በውስጣችን የያዝነው ግን አጋንንታዊ ትምህርት ሊኖር ይችላል። ልክ እንደዚህ ማለት ነው። አብ ጻድቅ ስለሆነ ሊታገስ አልቻለም። ኃጢአትን ሊታገስ አይችልም። ስለዚህ ተወው፣ መስቀል ላይ ትቶታል ጌታችንን። ጌታ ኢየሱስ ግን ሲናገር ምን አለ? ወደ መስቀል ከመሄዱ በፊት ሊሄድ እንግዲህ ፊት ለፊት ላይ እያለ ማለት ነው። ሁላችሁም እኔን የምትተውበት ጊዜ ይመጣል፣ ግን አባቴ ከኔ ጋር ነው። አባቴ ግን ከኔ ጋር ነው። አብ ተለይቶት አያውቅም። ከተለየውማ መስቀል ላይ ሆኖ ጌታችን ኢየሱስ አባቶ የሚያደርጉትን አያውቁምና ይቅር በላቸው ሲል አልሰማም እያለው ነው። ኢየሱስ ሊቀ ካህናት ነው ማለትና የሊቀ ክህነቱን ስራ እንደዚህ practically መካድ ሁለቱ የተለያዩ ናቸው። ይኸው ክደውታል የክህነቱን ስራ። አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። ለምሳሌ ይህንን አብ ተቀብሎታል አልተቀበለውም? እንደነዚህ ሰዎች ከሆነ አብ ኃጢአትን ሊታገስ አይችልም። ጻድቅ ስለሆነ ሰው ኢየሱስን ትቶታል፣ አልሰማውም እያሉ ነው፣ አልተቀበለውም። አባቶ ነፍሴን በእጅህ አደራ እሰጣለሁ፣ ነፍሴን ተቀበል፣ ነፍሴን ተቀበል ብሎ ሲጣራ እሱንም አይሰማውም። እና ፕሮቴስታንቲዝም በጣም አደገኛ ነው የምንላችሁ በተደጋጋሚ እንዲሁ አይደለም። በግልጽ እንደዚህ እምነታቸውን አውጥተው ሲናገሩት ያኔ በደንብ ፕሮቴስታንቲዝም ምን እንደሆነ እየተረዳችሁ ትሄዳላችሁ። ብዙ አሁን የፕሮቴስታንት አማኞች እንደዚህ ነገር ላያውቁ ይችላሉ። Okay፣ ግን ይኸው መምህራኖቻቸው በግልጽ ያወጡታል። ትምህርታቸውን ሲያወጡት ይኸው ልክ እንደዚህ ነው። በጋሻው ብቻ እንዳይመስላችሁ። በጋሻው ብዙም ቴዎሎጂ ላይ ብዙም ስላሌለ እውቀቱ ምናልባት ላይኖረው ስለሚችል ለዛ ነው ብላችሁ እንዳታስቡ ራሱ።
እዚሁ ከቲክቶክም ደግሞ ማሳየት እንችላለን። መምህራን እዚሁ የቲክቶክ
እዚህም okay፣ ቲክቶክ ላይ ያሉትም እንደዚህ ያሉበት አለ። አሁን አለ እጅ ላይ ቀጥታ እስቲ ያሳየኝ።
ይሄ ሳሚ ይባላል። ያውቁታል መሰለኝ I think ሁሉም።
እሺ፣ okay።
እሺ።
ተቀባይነት ያልነበረንን ሰዎች ተቀባይነት እናገኝ ዘንድ ተቀባይነት ያጣንበትን ኃጢአት በሙሉ ወሰደና ኢየሱስ ክርስቶስ ላይ አኖረው። So ኢየሱስ ክርስቶስ ኃጢአት ስለሆነ መቀጣት አለበት ማለት ነው። ምክንያቱም እግዚአብሔር ከኃጢአት ጋር ምንም አይነት ህብረት የለውም፣ ምንም አይነት communication የለውም። Disconnected ሆነ ማለት ነው። ህብረታቸው ከአብ ጋር የነበረው ህብረት በዛ moment ተቋረጠ። አብ ተወው ተወው።
ልክ ያቺ
አብ ተወው፣ disconnect ሆነ ነው የሚለው። ተቋረጠ ግንኙነታቸው።
ወልድ ከአብ ጋር ያለው ግንኙነት ተቋረጠ። የዛ ሰዓት በመስቀል ላይ ወልድ ከአብ ጋር ያለው ግንኙነት በመስቀል ላይ ተቋረጠ።
ህብረት የለውም። አብ ከኃጢአት ጋር ህብረት የለውም። ኢየሱስ ደግሞ ኃጢአት ነው። ስለዚህ ኢየሱስ ራሱ ከአብ ጋር ያለውን ህብረት አጥቶ ነበር በመስቀል ላይ። እንዲህ በጌታ ስም እንዲህ እኔ መብርሃን እንደዚህ አይነት ነገሮችን መመለስ ራሱ በጣም ነው የሚከብደው። ማለት እንዴት ነው ሰው እንደዚህ ደፋር ሊሆን የሚችለው? ማለት በኢየሱስ ላይ በዚህ ደረጃ ለመናገር እንዴት ነው እንደዚህ ደፋር የምንሆነው? So ይሄ ምንን ያሳያል? ስለዛ በፕሮቴስታንት ውስጥ የተወሰነ ተማርን ምናምን የሚሉ ሰዎች እንደዚህ የሚያወሩ ከሆነ በጣም ስር የሰደደ እምነት ነው ያለው ማለት ነው። በፕሮቴስታንቲዝም ውስጥ ስር የሰደደ እምነት ነው። አማኞቻቸውን እንደዚህ በግልጽ ላይነግሯቸው ይችላሉ፣ ደንገጥ እንዳይሉ። ግን ይኸው እምነቱ የፕሮቴስታንት እምነት እንደዚህ ነው። እና guys ልትነቁ ይገባል፣ ልትነቁ ይገባል። አሁን ወደ ክርስቶስ ልትመለሱ ይገባል። እኔ አሁን በዚህ ጊዜ ይህንን እየሰማ አሁንም እዛው ፕሮቴስታንት የሚሆን ካለ ይሄ የራሱ መብት ነው። ግን እርግጠኛ ሆኜ ጌታ ኢየሱስ ዋጋውን ይሰጠዋል። ይህንን እርግጠኛ ነኝ። ኢየሱስ በጣም ዋጋውን ይሰጠዋል። ኢየሱስ ኃጢአት፣ አብ ጻድቅ። ከዛ አብ ጻድቅ ስለሆነ ከኃጢአተኛ ጋር ህብረት የለውም። ስለዛ ከኢየሱስ ጋር ህብረት የለውም። ከኢየሱስ ጋር ህብረት ስለሌለው ተነጣጠለ፣ disconnect አደረገ። ከዛስ ከዛ በኋላ ምንድነው? ቀጣው፣ ተኮሰበት እና ጭራሹኑ አብ ኢየሱስን መለየት ራሱ አቅቶት ነበረ የትኛው እንደሆነ። ለምን? ኢየሱስ ሙሉ በሙሉ ኃጢአተኛ ስለሆነ እያሉ ነው ያስተማሩት አይደል? በስመ አብ። ይሄ በሐዋርያት የተሰበከው ኢየሱስ አይደለም፣ ሌላ ኢየሱስ ነው። እኔ በጣም የሚያሳዝነኝ የዋው ፕሮቴስታንት ነው። በጣም ኢየሱስን ስለምትወዱት ለእናንተ በጣም የሚያሳዝነኝ ክርስቶስን ኢየሱስን እንወደዋለን ብላችሁ ግን ስታጡት፣ can you imagine፣ ሌላ ኢየሱስን ይዛችሁ ስትቀመጡ። እኔ የምትወዱትን ጌታ የምትወዱትን ኢየሱስን እኔ ብታገኙት መልካም ነው። የምታገኙት በቤተክርስቲያን ውስጥ ብቻ ነው አለ። ከቤተክርስቲያን ውጭ አይደለም የሚገኘው። እናንተን የተቀበለ ነው እኔን ይቀበላል ያለው። ያ እናንተን የተቀበለ የተባለው በቤተክርስቲያን በኩል ነው የሚመጣው። የተሰጠው ተልእኮ ለቤተክርስቲያን ስለሆነ ቤተክርስቲያንን የሚቀበል ኢየሱስን ይቀበላል፣ እናንተን የሚቀበል እኔን ይቀበላል ነው ያለው። አስተምሩ ብሎ የላካቸውን ሐዋርያትን፣ አጥምቁ ብሎ የላካቸውን ማስተማር ማጥመቅ የቤተ ክርስቲያን አገልግሎት ስለሆነ፣ ተልእኮ ስለሆነ ዘንድ ቤተ ክርስቲያንን የሚቀበል ጌታ ኢየሱስን ይቀበላል። እና እኔ በጣም እዚህ ነገር ላይ በደንብ ብታስቡበት ጥሩ ነው። መለስ ብላችሁ በደንብ ብታስቡበት መልካም ነው። አሊያ ግን ከክርስቶስ በጣም ርቃችሁ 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 አዳዲስ የራሳችሁን ኢየሱሶችን በጣም በርካታ ኢየሱሶችን ትይዛላችሁ እና በጣም አደገኛ ነው። So ለማንኛውም ግን መጽሐፍ ቅዱሳችን ምን ያስተምራል ከተባለ ጌታችን ቅዱስ ነው። ቅዱስ ቅዱስ።